አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዛሬው የታሪክ ማስታወሻችን ኢትዮጵያን ለ17 ዓመታት የመሩት ጓድ መንግሥቱ ኃይለ ማርያም ብዙ ጊዜ ስለ አባታቸው ብዙ ነገር ይነገራል። በ1984 ዓ.ም. የጓድ መንግሥቱ ኃይለ ማርያም አባት ኃይለ ማርያም ወልዴ ስለ ልጃቸው ስለ ጓድ መንግሥቱ ኃይለ ማርያም የተናገሩትን እንመለከታለን። የጓድ መንግሥቱ ኃይለ ማርያም አባት እንዲህ ብለው ነበር። አቶ ወልደ አማኑኤል፣ አቶ ወልዴና ባሻ ግዛው ደራ በሽፍትነት ቆይተው በመጨረሻ ለንግሥት ዘውዲቱ አደሩ። ጥቂት ዓመታት በዘበኝነት እንዳገለገሉም ማደሪያ ይሆናቸው ዘንድ ንግሥቲቱ አንዳንድ ጋሻ መሬት አዲስ ዓለም ሰጧቸው። እንግዲህ እዚያ ሳለን በባህላችን ልጅህን ለልጄ ማለት የነበረ ነውና አባቴ አቶ ወልዴ የጋሼ ወልደ አማኑኤል ልጅ አጩልኝ። ይሄኔ የጣሊያን ጦርነት መጣና ሁሉ ነገር dismiss ሆነ ብለው ነበር አቶ ኃይለ ማርያም ወልዴ። ሌላስ ምን አሉ? እንመለከተዋለን። ዘፈን አይኑር ሰርግም ይቅር የሚል ትዕዛዝ ከላይ መጣ። እንዲህ ስንኖር ሳለ ልጅቱን አንዱ ዲያቆን ያገባና ይወስዳታል። ዲያቆኑን ደግሞ አንዱ ሹምባሽ ይነጥቀውና መርሃ ቤቴ ለአንድ ዓመት ያክል ይቀመጣሉ። ከዚያም አገሩ ይዟት ሊገባ ወደ አዲስ አበባ ይመጣል። እኔ የፓይለቶች አዛዥ ለነበረ ኢጣሊያዊ ቦይነት ተቀጥሬ ደጃች ውቤ ነበርኩ። ሹምባሾዬ ልጅቱን ይዞ እዚያው አካባቢ ኖሯል ያረፈው። ለግብር ውሃ ስትወጣ ከእኔ ጋር ገጠምጠም እንላለን። ይሄኔ ደንግጣ ወደ ቤት መመለስ። ያረፈችበት ቤት ሄጄ ባለቤቷን ብጠይቃቸው ኧረ እኔም ጣሳዬ ከእጄ ወደቀ፣ የማውቀው ሰው ይመስለኛል ብላለች አሉኝ። ተጠርታ ስትመጣ ሆዴ ደነገጠ። የጋሼ ወልደ አማኑኤል ልጅም አይደለሽም ወይ? ያኔ ያጨሁሽስ እኔም አልነበርኩም ወይ ስል ጠየቅኳት። ከዚያማ ተግባባን። በመጨረሻም ከእኔ ጋር ትሆኝ ወይስ ከእርሱ ጋር ትሄጃለሽ አልኋት። እኔን መረጠች። አልብሼ ይዣት ገባሁ። ጠላ ጠጅ ተገዛ። ስንዘፍን አደርን። በማግስቱ ሹምባሹ ቡሉሲያ ካራቢኔሪ አምጥቶ አስወሰደን። ሪዚዴንሳ አመለከተ። እርሷ መሃል ሆነች። እኔና እሱ ግራና ቀኝ እንድንቆም ተደረገ። ዳኛው ምረጭ አላት። ወደ እኔ ገልመጥ አለች። ዳኛውም እርሱን ከወደደችውማ በግድ የሚሆን ነገር አይደለምና ሌላ ፈልግ ብሎ አሰናበተው። እኔም ይሄኔ ልጅቷን ይዤ ጨለጥ አልኩ ይላሉ አቶ ኃይለ ማርያም ወልዴ። ልጅቱ ስሟ ማን ነው ተብለው ተጠየቁ። ብዙነሽ ተሰማ ብለው መለሱ። የአቶ ወልደ አማኑኤል ልጅ ነች አላሉኝም ኖሯል ብለው ተጠየቁ። አያቷ ዘንድ ስላደገች ብዙነሽ ወልደ አማኑኤል ነው የምትባል እንጂ ወላጅ አባቷማ አቶ ተሰማ ናቸው ብለው መለሱ። የደጃዝማች ከበደ ተሰማ ዘመድ ይሆኑ ተብለው ተጠየቁ። ኤዲያ እኛ ከነሱ ጋር ምንም ዝምድና የለን። አቶ ተሰማ ቡልጌ ናቸው፣ ጎበዝ የቤተ መንግሥት ግንበኛ ብለው መለሱ። አንድ መጽሐፍ ላይ መንግሥቱ የጦጢት የልጅ ልጅ መሆኑን አንብቤያለሁ፣ ይህ እውነት ነው ተብለው አቶ ኃይለ ማርያም ወልዴ ተጠየቁ። ከት ብለው ሳቁና ሆይ ጦጢት እኮ 3-4 ባሎች የነበሯት ሀብታም ወይዘሮ ነች። የድሃ ዘር አልነበረችም። ይህን ሸዋ ነው የሚያስወራው። ይልቅ የጀመርኩልህ ልጨርስልህ በጄ አለ ጋዜጠኛው ጨዋታውን ሲያደምቅ። አቶ ኃይለ ማርያምም ቀጠሉ። ልጅቱን ይዤ ጭልጥ አላልኩልህም? ወዲያውኑ ይሄን ልጅ አረገዘች። የካቲት 1933 መንግሥቱ ተወለደ። የበኩር ልጄ ነው ብለው ተናገሩ። ጓድ መንግሥቱ ከአባታቸው ከ50 አለቃ ኃይለ ማርያም ወልዴና ከእናታቸው ወይዘሮ ብዙነሽ ወልደ አማኑኤል አዲስ አበባ ተወለዱ። ጨርቆስ የቄስ ትምህርታቸውን ሲከታተሉ ቆይተው አባታቸው ወደ ጅማ በመዛወራቸው ወደዚያው ሄዱ። ወላጅ እናታቸው በ1944 ዓ.ም. አረፉ። 50 አለቃ ኃይለ ማርያም ይቀጥላሉ። ሄርማታ ወይም ሚያዝያ 27 ትምህርት ቤት እስከ ሰባተኛ ክፍል እንደተማረም የመሳሪያ ግምጃ ቤት ወደ አዲስ አበባ ስለጠራኝ ቦይ ስካውት አስቀጠርኩት። ከዚያም ጽሕፈት ኮርስ 6 ወር ከተማረ በኋላ ሆለታ ወታደራዊ ማሰልጠኛ ገባ። የማታ እንደተማረም 12ን ሸፍኗል ብለው ተናገሩ። ጠያቂው ቀጠለ። ስልጣን ላይ በነበሩበት ወቅት ኒው ታይምስ የተባለው የሶቪየት መጽሔት ከዩኒቨርሲቲ በዲግሪ ተመርቋል ብሎ ጽፏል እኮ ተብለው ተጠየቁ። 50 አለቃ ኃይለ ማርያም ስቀው ዝም አሉ። አጥፍቶ መጥፋት የተሰኘው መጽሐፍ ጅማ ሳሉ ጠጅ እየጠጡ አምሽተው እንደሚገቡና መንግስቱንም በሞቅታ መንፈስ ይደበድቡት እንደነበር ይናገራል። ዱላ ያበዙበት ኖሯል ተብለው 50 አለቃ ተጠየቁ። መለሱ። ልሙትልህ፣ በሕይወቴ የገረፍኩት አንድ ቀን ብቻ ነው። ያውም ጨዋታ ስለሚወድ አምሽቶ በመምጣቱ ያን ቀን ተገረፈ እንጂ ነክቼውም አላውቅም። ደሞ ልንገርህ፣ የምንኖረው military camp ውስጥ ነው። ስለዚህም በ12 ሰዓት ተጠናቀን መግባት አለብን። ከዚያም በኋላ ጠባቂ ፖሊስ ይቆማል። በዚያ ላይ ገንዘቡ ከየት መጥቶ ነው በየቀኑ የሚሰከረው? ደሞዛችን 10 ብርም አልነበር ብለው 50 አለቃ መለሱ። ጥያቄው ቀጠለ። ጓድ መንግስቱ በልጅነታቸው ምን አይነት ባህሪ ነበራቸው ተባሉ። 50 አለቃ ኃይለ ማርያም ወልዴ መለሱ። ቁጡ ነው። ከሰውም አይገጥም ነበር። ፈንጠር ብሎ ነው የሚሄደው። ትምህርት ቤት ሲሄድ ብቻውን ነው የሚሄድ። ከፊቱ ያስቀድማል ወይ ይከተላል እንጂ ከሰው ጎን ለጎን አይሄድም። ኳስ ጨዋታና ስፖርት የሚወድ ነበር። በተለይ በቦክስ ጥሩ ውጤት ያመጣ ነበር። በትምህርቱስ እንዴት ነበር? ጎበዝ ነው። እንዴት? ወድቆ አያውቅም። ከእርሶስ ጋር የነበራችሁ ግንኙነት እንዴት ነው? በፊት እንኳን ደህና ነበር። መኮንን ከሆነ በኋላ ግን system ለወጠ። ቸለል አለኝ። ባዕድ ነው የሚደርስልኝ። ስለዚህ ምን ያደርጋል ብዬ ተውኩት። መኮንን ከሆነ ወዲህ ነው የመጣበት። ጋዜጠኛው ጠየቀ። ደርግ ሆኖ ሲመረጡስ ምን ተሰማዎት? አላቸው። ደስ ብሎኝ ነበር። ከችግር እንዲላቀቅልኝ ነበር ምኞቴ። በኋላ ግን ራቅሁት። የገዛ ባልንጀሮቹን መልሶ እንዴት ይገላል ሰው? በዚያ ላይ ትዕቢቱ ሌላ ሆነ። ጋኔን ከተሸከሙት ጋር ይጨፍራል ብለው መለሱ። ወታደሮቹ ለምን የመረጡት ይመስልዎታል? አላቸው ጋዜጠኛው። የአምሳ አለቃ ኃይለ ማርያም ወልዴም መለሱ። ግማሾቹ ስለማይወዱት እንዲሞትላቸው መረጡት። ሌሎቹ ደግሞ ለአዛዦቹ የማይመለስ እሱ ነው፣ ጨካኝ እሱ ነው፣ ሌሎቹ ፈሳሞች ናቸው ብለው መረጡት። በጊዜው ለበታቾቹም ይሟገት ነበር አሉ። በዚያ ላይ መኮንኖች ክበብ ገብቶ ሳይበጠበጥ አይወጣም ብለው መለሱ። በአባትነቶ ምክር ለግሰዋቸው ያውቃሉ ተባሉ። 50 አለቃ ኃይለ ማርያም ወልዴ ከአንድ ሁለት ዓመት በፊት ቢቸግረኝ ጠብ ይቅር እርቅ ይውረድ፣ ሰውም ልጆቻችንን እየወሰደ አስጨረሰ ብሎ ጠምዶሃልና የሰው ልጅ አታስጨርስ አልኩት አሉ 50 አለቃ ኃይለ ማርያም ወልዴ። ጋዜጠኛው ጣልቃ ገብቶ የቱን ጠብ ማለት ነበር አላቸው። እርሳቸውም የኤርትራውን ጦርነት ነዋ። አንተ አታውቅ እንደሆን እንጂ አንድ ነን፣ ተዛምደናል፣ አበልጅ የሆንን ሁሉ አለን። ስለዚህ እነሱንም አታስቀይማቸው፣ የሰውም ልጅ እየወሰድክ አታስጨርስ፣ እርቅ ይውረድ ልጄ አልኩት። ምን መለሰለው? አንተ ምን ታውቃለህ? ሽማግሌ ነህ፣ አርፈህ ተቀመጥ አለኝ። እኔም ተቀየምኩ፣ ከቤቴ ቀረው። ጦርነቱ እየገፋ በመምጣቱ ኮሎኔል መንግስቱ ኃይለ ማርያም በተወለዱ በ50 ዓመታቸው ስልጣን በያዙ በ17 ዓመታቸው ወደ ሐራሬ ኮበለሉ። ጋዜጠኛው ጥያቄ አቀረበ። መጥፋታቸውን መቼ ነበር ያወቁት? በሬዲዮ ሰማን። እንደ ሰማን ክው ነበር ያልነው። ሰራተኞቹ ሁሉ መጥፋቱን አላወቁም ነበር ቆራጡ መሪ እየተባለ ይወደስ እኮ ነበር። ለቆራጥነትማ ቆራጥ ነው። እንዴት ማለት? ክፉ ነዋ። አሁን ኑሮ እንዴት ይዘውታል ተብለው ሚያዝያ 1984 ዓ.ም. የአምሳ አለቃ ኃይለ ማርያም ወልዴ ተጠየቁ። ድህነቴ ነው እንጂ የቸገረኝ ምን አለብኝ ብለህ በፊትም ብቸኛ አሁንም ብቸኛ መሳሪያ እያደስኩ ኑሮዬን እደጉም ነበር። ሆኖም በግንቦቱ ፍንዳታ መሳሪያ ማደሻው ተቃጠለ፣ ሥራውም ቀረ። በተረፈ እኔ የእነሱን ገንዘብ አልከጅል ብለው መለሱ። ጋዜጠኛው ጠየቀ። ሰውስ ምን ይለዎታል አላቸው። ተወኝ አሉና አምሳ አለቃ ከዘራቸው ላይ ጭንቅላታቸውን ደፉ። ቡሽ ባርኔጣ አድርገዋል። ያረጀች ሸሚዝ እንዲሁም ኮትና ሱሪ ለብሰዋል። ትክዝ ብለው ቆዩ። ደም ስራቸው ግንባራቸው ላይ ጎልቶ ይታያል። የ77 ዓመት አዛውንት አይመስሉም ይላል ጋዜጠኛው በ1984 ዓ.ም። ያበሳጩኛል። ብስጭት ብቻ ነው ልጄ፣ መረሬ ይሉኛል። ስሜ ተረስቷል። ይሄ ሳይሆን ሞቼ ባረፍኩ ኑሮ እላለሁ። ጠዋት ማታ እየዬ ነው፣ እንዳልሰማ ዝም እላለሁ። እባክህ ተወኝ ብለው መለሱለት። የጓድ መንግሥቱ ኃይለ ማርያም አባት ሃምሳ አለቃ ኃይለ ማርያም ወልዴ በ1954 ዓ.ም. ኮንጎ ዘምተው ታሪክ የሠሩ ወታደር ነበሩ። የአምሳ አለቃ ኃይለ ማርያም ወልዴ በ1984 ዓ.ም. ስለ ልጃቸው ስለ ጓድ መንግሥቱ ኃይለ ማርያም የተናገሩትን እንዲህ አቀረብነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን ቀጥለናል። እናንተም አብራችሁን ስለሆናችሁ ደስ ብሎናል። በቀጣይ ታሪክ ተመልሰን እንደምንገናኝ ተስፋ አድርገን ለአሁኑ ግን ስናመሰግናችሁ ከልባችን ነው። እናመሰግናለን።
አዲስ 1879።